ሰላም ቲክቶክ ቤተሰቦች፣ እንዴት አላችሁ? ዛሬ የሆነ መልእክት አለኝ፣ እስቲ አዳምጡኝ አንዴ ማለት ነው። ሰሞኑን ቲክቶክ ላይ ማለት ነው የሆነ ወደ አውሮፓና አሜሪካ አካባቢ ያሉ ሰዎች የሆነ ያመጡት ነገር አለ ማለት ነው። እና በተለይ አዶናይ በ live የሆነ ሰዓት ላይ አዶናይ ቸግሮኝ ነበር ምናምን ብሎ live ላይ የ coin ማት ምናምን ከተሰጠው በኋላ ማለት ነው፣ አይታችሁ ከሆነ ማለት ነው እየበዙ የመጡ ሰዎች አሉ። አሜሪካ፣ ካናዳ፣ አውሮፓ ምናምን የሚኖሩ ሰዎች ማለት ነው፣ እርዳታ እየጠየቁ ያሉ ሰዎች ማለት ነው። እና እኔ ያልገባኝ ነገር ማለት ነው፣ እንዴ at least አሁን ሰው እዛ ሆኖ ማለት እንግዲህ ሊረዳ የሚችልበት situation ሊያጋጥም ይችላል። ምናልባት አንዳንድ ሰዎች በህመም ውስጥ ወድቀው መስራት ላይችሉ የሚችሉ ሰዎች አሉ። በተለያየ በተለያየ አይነት ሁኔታ ውስጥ ሆነው አውሮፓም አሜሪካም ስለሆኑ ብቻ ሳይሆን መረዳት የሚያስፈልጋቸው ሰዎች፣ መስራት የማይችሉ ሰዎች ሊሆኑ ይችላሉ። ከዛ በተጨማሪ ግን አይታችሁ ከሆነ አንዳንድ ሰዎች መስራት የሚችሉ ሰዎች የተሻለ አገር ላይ፣ አውሮፓ፣ አሜሪካ opportunity ያለበት አገር ላይ ሆነው እርዳታ እየጠየቁ ያሉ ሰዎች አሉ። እና እኔ ያልገባኝ ነገር ማለት ደግሞ የምታዩት ነገር ደግሞ ሰዎች ሲረዱ ነው የምታዩት ማለት ነው። እና እንዴ ያሉት የተሻለ ሀገር አይደል እንዴ? መስራት opportunity ሰዎች ወደ እነሱ ወዳሉበት ሀገር ለመግባት በጣም ብዙ እንግዲህ የምናውቀው ነገር ነው። ወደ አውሮፓ፣ ወደ አሜሪካ፣ ወደ ካናዳ ለመግባት የሚደረገው ጥረት እዛ ሄዶ እዛ ድረስ ገብቶ ለመለመን ነው እንዴ ነገር? እኔ ያልገባኝ ነገር አለ። እስቲ ሰዎች ሀሳብ ስጡበት። ምን ሆኖ ነው እንደዚህ ሰዎች በድፍረት አይናቸውን አፍጥጠው ማለት ነው፣ አይናቸውን አፍጥጠው እንደዚህ አሜሪካ ነው የምኖረው፣ እርዱኝ፣ ቸግሮኛል፣ ስራ የቤት ኪራይ ደርሶብኛል እያሉ አሁን ቲክቶክ ላይ የተጀመረ ነገር አለ። እና እኔ ለእኔ በጣም እኔ በዛ ቦታ ብሆን እውነት ለመናገር ወይ ጥዬ ሀገሬ ገባ ይሆናል፣ አልጠይቅም ማለት በጣም ነው የሚከብደው። መስራት የሚቻልበት ሀገር ማለት ወርደህ okay profession ህ professional ላትሆን ትችላለህ። ወርደህ ግን ከሰራህ ብዙ ኢትዮጵያውያኖች ምን እያጸዱ ምንም እያሉ የሚኖርበት እና የተሻለ ገቢ የሚገኝበት አገራትና የተሻለ opportunity ያለበት አገር ውስጥ ነው ያሉት። So አሁን ያው ዘመን ያመጣብን ቲክቶክ ደግሞ ሰዎችን እንግዲህ በ coin ም በምንም በተለያየ አይነት ነገር የሚረዱበት ሁኔታ ነው ያለው። እና እንደዚህ አይነት ሰዎች እየበዙ መጥተዋል ማለት ነው። አሁን ሁለት ሶስት ሰው ስላየሁኝ ነው የሚገርማችሁ ነገር ይሄን ነገር ማውራት የፈለግኩት። እስቲ ሀሳብ ስጡበት። ይሄ ነገር ተገቢ ነው? ምንድን ነው እንዴ? መስራት አይቻልም እንዴ? ከመጠየቅ ከመለመን የሆነ ነገር የወረደ ነገር ምናምን ማጽዳትም ሆነ whatever ሌላ አይነት ነገር የ construction ስራም የሆነ የጉልበት ነገር የሚጠይቅ ነገርም ተሰርቶ የሚገኝበት ሀገር ነው እኛ እንግዲህ እስከምናውቀው ድረስ። ስለዚህ ይሄንን ነገር እኔ በጣም ምንድን ነው አሁን እየሆነ ያለው ማለት ነው። በጣም መረዳት የሚፈልጉ ሰዎች አሉ። አሁን ለምሳሌ መርዳት የሚችሉ ዲያስፖራዎችም ሆኑ whatever ካሉ እነሱ ስንት ስንት አገሪቷ ውስጥ የተቸገሩ ሰዎች፣ በህመም ውስጥ ሆኖ መብላት መጠጣት የማይችሉ ሰዎች እንግዲህ የምናየው ነገር ነው። Social media ው ራሱ የሚያሳየን ብዙ ነገር አለ። ስንት ገዳማት፣ የእምነት ተቋማት የሚረዱ ምናምን ባሉበት ሁኔታ ውስጥ እንግዲህ የተሻለ አገር ውስጥ ሆነው እኔ የሚረዱት ነው የሚገርሙኝ ማለት ነው። እንዴ እንደዛ እንደሚረዱት ሰዎች አይሰሩም እንዴ እነሱ? ምንድን ነው የሆኑትኝ? የአካል የጤና ምናምን ሁኔታ ደግሞ አታይባቸውም። ችግር ውስጥ ሆነው እንኳን መስራት የማይችሉ ሁኔታ ውስጥ ሆነው ነው ብሎ ለማሰብ ማለት ነው። ስለዚህ ምንድን ነው እየተፈጠረ ያለው? ምንድን ነው እየተካሄደ ያለው? ይሄ ነገር ተገቢ ነው ትላላችሁ ወገን? እንግዲህ የተሻለ ሀገራት ላይ ሆነው አሜሪካ፣ አውሮፓ እና ካናዳ ምናምን ሆነው እርዳታ ነው እየጠየቁ ያሉት ማለት ነው። ስለዚህ የሚረዱት ሰዎች ግን ምንድን ነው የሆኑት ነው እኔ አሁን ግራ ይገባኛል። ስንት የተሻለ የሚረዳ ነገር ባለበት ውስጥ social media ውን ተጠቅመው ሰዎች ጋር ስለደረሱ እርዱን ስላሉ እንግዲህ ሰው እየረዳ ነው ያለው። እና በ GoFundMe ም በምናምን whatever እዛ Zelle ምናምን አውሮፓ ሀገር፣ አሜሪካ ግን በእንደዚህ አይነት መንገድ እየረዱ ነው ያሉት። እና guys ይሄ ነገር ተገቢ ነው ትላላችሁ ቤተሰቦች? እኔ በጣም ግራ የገባኝ ምንድን ነው፣ ለምንድን ነው እንደዚህ ሰው እንደዚህ የሚሆነው የሚል ነገር ስለመጣብኝ ነው። እስቲ ሀሳብ ስጡበት ወገኖች፣ ቤተሰቦች። ለማንኛውም እንግዲህ መልካም ቆይታ።